ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ የአዳምና የሔዋን ልጆች የሆናችሁ ኦርቶዶክሳውያን፣ ሙስሊም እህት ወንድሞቼ ወገኖቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ሰሞኑን ጥምቀት ነው። ከገና አንስተን በዓል እያከበርን ነው። በዓላችን ያው ይቀጥላል ገና። ከዚህም በኋላ ደግሞ አስተርእዮ ማርያም አለች ማለት ነው፣ በ21 ማለት ነው። ግን ይህን ያህል ዓመት፣ ይህን ያህል ዘመን፣ ይህን ያህል ጊዜ እኛም ራሱ ነፍስ እስካወቅንበት ጊዜ ያለንበትኝ በሃይማኖት ተከባብረን ነው የምንኖር። አንዱ የአንዱን ሃይማኖት አክብሮ ነው የሚኖር። አሁን ግን የመጣብን ትውልድ ምን አይነት ትውልድ እንደመጣ በጣም ያሳዝናል። ድሮ ድሮ እኔ በማውቀው ባደግኩበት አካባቢ ሌባ የሰውነን አዝመራ ከሰረቀ ወይንም የሰዎችን ከብቶችን ከሰረቀ እኔ አይደለሁም ብሎ ሌባው ከካደ ቤተ ክርስቲያን ውስጥ ገብቶ ከበሮ ምታ ይባላል ማለት ነው። ያን ከበሮ ሂዶ ደፍሮ ከመታ እንግዲህ አንድ ወር ወይ 2 ወር ከዛም ያነሰ ቢቆይ ነው። በቃ ወይ ሆዱ ተነፋፍቶ ይሞታል። ምክንያቱም እንደዚህ ከበሮ ይንፋኝ ብሎ ስለሆነ የሚመታው ከበሮውን የእግዚአብሔር ቁጣ ተሎ ይገለጽ ነበረ። አሁን አሁን ግን ያው ቄሱም መለኩሴውም ሌባ ሙሰኛ ስለሆነ እግዚአብሔር አምላክ በአሁኑ ሰዓት እኛን ትቶናል። ኃጢአታችን በዝቷል፣ በደላችን በዝቷል፣ ትቶናል ማለት ነው። ይሄም ስለተወን ደግሞ ምንድን ነው ያደረጉ? ለቲክቶክ view ለማግኘት ሲሉ የቅዱስ ሚካኤልን ሲያሾፉበት ውለዋል። ትናንትና እንግዲህ የምን ሃይማኖት ተከታይ እንደሆኑ እኔ አላቅም። ከዚህ ጋር የከሌ ነው የከሌ ነው ብዬ የምለው ነገር የለኝም። እነዚህ የሃይማኖት መቻቻልና እኩልነት ባለባት ኢትዮጵያ ምድር ላይ እነዚህ ሶስት ልጆች ግን የሰሩት ስራ በጣም በጣም ከባድ ከባድ ነገር ነው የሰሩ። እና እነዚህ ልጆች ደግሞ የሚገኙትኝ ተማሩ ይባላሉ፣ ግን ምኑን እንደተማሩ አላቅም ማለት ነው። የሃይማኖት መቻቻልና እኩልነት ባለባት ኢትዮጵያ ምድር ላይ እነዚህ ሶስት ልጆች ነገ ሀገር ይገነባሉ፣ ነገ ተምረው ለህብረተሰቡ ሆነ ለሀገር ይጠቅማሉ ሲባል እነሱ ግን በኢትዮጵያዊነት ባፈነገጠ መልኩ ብዙ ሚሊዮን ተከታዮች ያለውን የኦርቶዶክስ እምነት የሆነውን የቅዱስ ሚካኤልን ታቦት በማሾፍ ቪዝ በሚመስል መልኩ ቪዲዮ ሰርተው በቲክቶክ በሚባለው app ለቀዋል። መረጃዎች እንደሚያመለክቱት እነዚህ ልጆች በአምቦ ዩኒቨርሲቲ የሚማሩ እንደሆኑ ሲሆን የኦሮሚያ ክልላዊ መንግስት የአምቦ ዩኒቨርሲቲ ኃላፊዎች አጣርተው እነዚህንን ለሕግ ዛሬ እንዳቀረቡ እየተነገረ ነው። በትናንትናው ዕለት በኦርቶዶክሳዊ እምነት ቅዱስ ሚካኤል ታቦት ላይ ሲያሾፉ የነበሩ እነዚህ የአምቦ ተማሪዎች በቁጥጥር ስር ውለዋል። ለዚህም የተባበሩን የአምቦ ዩኒቨርሲቲ፣ የኦሮሚያ ክልል ፖሊስ በትልቁ ማመስገን እንፈልጋለን። እንዲሁም እናንተ የጉርሻዬ page ኦች ይላል። የጉርሻዬ ነው ይህን ነገር ፖስቶት የነበረ ማለት ነው። አሁንም ጉርሻዬ ለቆታል። ከጉርሻዬ page ውስጥ ኢትዮጵያውያን በሙሉ ያላችሁ share ያደረጋችሁ፣ ይሄን ነገር ለሰው እንዲደርስ ያደረጋችሁ እጅግ አድርገን እናመሰግነዋለን። ጉርሻዬ በጣም ሁሉን ነገር አንድ ነገር ሲያመጣ ወዲያውኑ share ይደረጋል። ሰውም ተቀባብሎ share ያደርገውና ለዛ ነገር መፍትሄ እንዲያገኝ እየተደረገ ነው ማለት ነው። ስለዚህ ሁላችሁ የጉርሻዬንን page like እያደረጋችሁ የሚለቀቁትን ነገሮች ከዛ ላይ አንዳንድ ነገሮችን ማየትና እንትን ማለት ትችላላችሁ። እኛ በሃይማኖት ሀገራችን ሃይማኖት አያጣላትም፣ ሃይማኖት አይለያያትም። ምክንያቱም ማንኛውም የፈለገውንን ሃይማኖት ተከትሎ መኖር መብቱ ነው ማለት ነው።
የሃይማኖት ችግር አይደለም እኛ ያለብን። እኛ ያለብን ችግር የሃይማኖት ሳይሆን የእኩልነት፣ የአስተዳደር እኩል አለመሆኑ፣ የስግብግብነት፣ የጎጠኝነት፣ የዘረኝነት ነው እንጂ እኛ ሃይማኖት አይደለም አንድ አላደርገን ያለ። ሃይማኖታችንማ አብረን የኖርን፣ ሙስሊሙ ሲዳር ለክርስቲያኑ ዳስ ለብቻ ተጥዶ በሬ ተሰጥቷቸው አርደው በራሳቸው ሰርተው ነው። ክርስቲያን ልጁነን ሲድር ወይንም ዓመት በዓል ሲሆን ለሙስሊም ወገኖቻችን የሚያስፈልገውን ነገር አድርገው ነው። ሙስሊምና ኦርቶዶክስ ተቻችሎ ነው የኖረው። ግን አሁን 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 የመጣብን ይሄ 666 ምድራችን ላይ ከገባ አንስቶ የተፈጠሩ ልጆች፣ የመጡ ወጣቶች፣ እኔ ምን አይነት መቅሰፍት እንደመጣብን በሀገራችን። ምክንያቱም ከሰው ጋር ብትጣሉ ሰው ያስታርቃችኋል። ከእግዚአብሔር ጋር ግን ተጣልታችሁ ማን ነው የሚያስታርቃችሁ? እግዚአብሔር ጋር በምንድን ነው የምትታረቁት? ድፍረታችሁ፣ ድፍረታችሁ፣ የድፍረታችሁ ድፍረት። እግዚአብሔር አምላክ ግን ለስሙ ቀናተኛ ነውና እናንተ አንድ ማት ያወርድባችኋል ብዬ ነው የማስበው ማለት ነው። አንድ ማት ያወርድባችሁ እና ተምራችሁም ለነገ ምንም የምትጠቅሙት ነገር የለም። የእናንተ ትምህርት ዘረኝነት ነው። የእናንተ ትምህርት ሃይማኖትን ማቆሸሽ ነው። የእናንተ ትምህርት ስግብግብነት ነውና እግዚአብሔር አምላክ አይምሯችሁ የተደፈነ ያድርገው። ቅዱስ ሚካኤል በእውነት ለስሙ የሚቆጭ፣ ለስሙ የሚኖር ቅዱስ ሚካኤል የዛሬ ዓመት እናንተን አያድርሳችሁ፣ አያድርሳችሁ። ከኛ ጋር ብትጣሉ ሰው ያስታርቃችኋል። ከሰው ጋር ብትጣሉ ሰው ያስታርቃችኋል። ግን እናንተ የተጣላችሁት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ስለተጣላችሁ እግዚአብሔር አምላክ የስራችሁን ይስጣችሁ። ቅዱስ ሚካኤል በእውነት እንደወጣችሁ በዛው ያስቀራችሁ። ያላሰባችሁት አደጋ ይምጣባችሁ። እግዚአብሔር አምላክ እናንተ የምትቀጣጡበትን ሽባ አድርጎ መንግስትም ሆነ ፖሊስ ወይንም ፍርድ ቤት ራሱ ሳይቀጣችሁ እግዚአብሔር አምላክ ስለ ስሙ ግድ የሚለው እሱ ቅጣቱንን ያውርድባችሁ። ባላችሁበት ሽባ ሆናችሁ ያሾፋችሁበት እግራችሁ እጃችሁ መንቀሳቀስ አቅቷችሁ ሽባ ሆናችሁ ሌላው ወጣት ከእናንተ እንዲማር ይሁን። በእውነት በጣም በጣም ያሳዝናል። ምን አይነት ትውልድ ነው የመጣ? ምን አይነት የመከነ ትውልድ፣ ምን አይነት በቃ የከሸፈ ትውልድ መሆኑን ከዚህ ጋር ያሳያል ማለት ነው። ምክንያቱም ይሄ የከሸፈ ትውልድ ነው። ይሄ ትውልድ በቃ የመከነ የከሸፈ፣ እናንተ ሰዎች ሳትሆኑ የእንግዲህ ልጆች ናችሁ። በቃ የእንግዲህ ልጆች እግር አውጣችሁ ሄዳችኋል፣ ተንቀሳቅሳችኋል ማለት ነው። ግን እግዚአብሔር አምላክ እናንተ እግዚአብሔር አምላክ ይፈርድባችኋል። ቤተሰብ በእናንተ ሊያፍር ግድ ይለዋል። ቤተሰብ በእናንተ ያፍራል። ቤተሰብ አሁን በእናንተ ይሳቀቃል። እናንተን ሲያይ ቤተሰብ ያፍራል። አሳፋሪ ናችሁ፣ አሳፋሪ ትውልዶች። እግዚአብሔር አምላክ ይፍረድባችሁና ማለት ነው። ሀገራችን የምታያት ነው፣ እየተናወጠች ነው። ሀገራችን መሬት መንቀጥቀጡ ነው፣ እየተንቀጠቀጠች ነው። አሜሪካ ታያላችሁ አይደል? እሳት ሰደድ የተነሳው ሰደድ። እነዚህ እንደናንተ የተቆሉ፣ እንደናንተ የረከሱ፣ የእግዚአብሔርን ስም የሚያቆሽሹ በእነሱ ላይ ነው ያ መከራና መዓት የመጣ። አይታችኋት ከሆነ አንድ ጋዜጠኛ ሲያቀርብ ግቢያቸው ላይ አድኖ ስዕል የእመቤታችንና የማን ነው አድኖ ስዕል ያለበት ቤት ተከልሎ ከዛ ሁሉ እሳት ከዛ ሁሉ አደጋ ሲተርፍ አይተናል ማለት ነው። እናንተ ግን ማትረቡ ባለጌዎች፣ በአሜሪካ ላይ የነደደ እሳት እናንተ ላይ ይንደድባችሁ፣ በእውነት ይንደድባችሁ። መተንፈስ ያቅታችሁ፣ መተንፈሻ አየር አጡ። እግዚአብሔር አምላክ እናንተ ያሾፋችሁበትን፣ እናንተ እጅ እግር ይዛችሁ እየተንቀሳቀሳችሁ ያሾፋችሁበት እግራችሁ ይሰበር፣ እጃችሁ ይሰበር፣ ዓይናችሁ ይፍሰስ። እግዚአብሔር አምላክ ይፍረድባችሁ። ምክንያቱም ይሄ ሰው አይደለም የነካችሁት፣ የነካችሁትን ታውቃላችሁ።
ጸጥ ሲሏችሁ በቃ ኮሽታን የምትፈልጉ፣ ጸጥታን የማትፈልጉ፣ ህዝብ ለህዝብ ማባላት፣ በቃ ሰውንና ሰው ማባላት የምትወዱ፣ ጸጥታ እንዳይኖር የምታደርጉ እርኩስ የተረገማችሁ መርገሞች ናችሁ ማለት ነው። እግዚአብሔር አምላክ እንደ ስራችሁ ይስጣችሁ፣ እንደ ስራችሁ ይስጣችሁ። የዛሬ ዓመት እንዲያው በሰላም አያደርሳችሁ። እረ እስከ ዛሬ ዓመት ሙታችሁ የምትረሱ ያርጋችሁ። እግዚአብሔር አምላክ ይፍረድባችሁ፣ ሽባ ያርጋችሁ። እና ውድ ኢትዮጵያውያን ኤርትራውያን፣ እንግዲህ ትናንትና ሲያሾፉ የነበሩት እነዚህ ልጆች ተይዘዋል ማለት ነው። ተይዘዋል። ለእኛ ለኦርቶዶክሳውያን ብቻ ሳይ በሙስሊሞችም የሚያሾፍ ካለ፣ ኦርቶዶክሳውያን ሆኖ በሙስሊምም ላይ የሚያሾፍ ካለ፣ በቁራን ላይ የሚያሾፍ ካለ፣ ይሄን ነገር ሁላችንም እየተከታተልን እንደዚህ እየተያዙ እንዲቀጡ ማድረግ አለብን። ሃይማኖቱን የሚወድ ሰው የማንንም ሃይማኖት አይነካም። ሃይማኖታችሁን ስትወዱ፣ ሃይማኖታችሁን ስታከብሩ የሌላውም ሃይማኖት ይከበራል ማለት ነው። ስለዚህ ተከባብረን እንኑር። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ። Bye bye።